ሰላም ፍቅር ለሀገራችን ኢትዮጵያ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ።
ሰላም ሳባዬ፣ እንዴት ነሽ? ዛሬ ወደ አንቺ አመጣጤ በአረብ ሀገር የሚገኙ እህቶቼ፣ በተለይ specially በቤሩት የሚገኙ እህቶቼ ጥንቃቄ እንዲያደርጉ ከዚህ ቪዲዮ ወይንም ከዚህ ድምፅ እንዲማሩ፣ እንዲሁም ደግሞ እኔም መፍትሄ እፈልጋለሁ። መፍትሄ ስለምፈልግ ይህንን በቻናልሽ አቅርበሽ ብዙ እህቶቼ ስለሚማሩበት፣ ብዙ እህቶቼ ከዚህ ራሳቸውን እንዲጠብቁ ስል በአላህ ስም እጠይቅሻለሁ። እና እኔ የምልሽ ነገር ቢኖር እኔ እዚህ ከመጣሁኝ ለ3 አመት ሊሞላኝ 7 ወር ይቀረኛል። እና እሁድ ቀን እንትን ሰደሪ ማሄር በ January 5 ላይ፣ ዛሬ 7 5 ላይ ሰደሪ ማሄር የሚባል ቦታ ወጥቼ እኔ የምሰራው ሁለት ቤት ነው። አንደኛ ሁለተኛ ፎቅና እናቷ ቤት ታች፣ እናቷ ቤት ሁለተኛ ፎቅ ነው፣ ይቅርታ፣ ሴትዮዋ ቤት ሶስተኛ ፎቅ ነው። እና ሴትዮዋ ከባሏ ተፈታ በአባቷ ሁለተኛ ፎቅ ሶስተኛ ፎቅ ላይ ነው የምትኖረው። እናትየዋ ደግሞ ታች ነው። እና እዛን ቀን ምንም የማያስፈልጋትም ልብስ ስራ ነበረኝ። በቃ ስራውን ትተሽ ለልጆች ልብስ ሰርደሪ ማሄር ወጥተሽ ለልጆች ልብስ አምጪ አለች። ከዛ እሺ ብያት ሄድኩኝ እና በሄድኩኝ ሰዓት ተመልሼ የመጣሁኝ እና ከእናቷ ቤት የሆነ የተጻፈ ወረቀት ይዛ መጣች። ከዛ ጡቷ ውስጥ ከተተችው። እኔ ወደ ቴሌቪዥን እያየሁኝ ነበረ። ቦርሳ ያምጪልኝ አለችኝ እና ጡቷ ውስጥ ከጡቷ አውጥታ፣ ከጡቷ አውጥታ ከብብቷ ውስጥ ማለት ነው አውጥታው እንትን ቦርሳ ላይ ከተተችው። ከዛ በማግስቱ እሷ ሽንት ቤት በገባች ሰዓት ብፈልግ ብፈልግ አጣሁት ወረቀቱ ማለት ነው የተጻፈ። ከዛ እሁድ ቀን እንደዛም ሆኖ አለፈ። እሷም የሆነ ዝም ብላ ተጨቃጨቃኝ ነበር ከዛን ቀን ጀምሮ። እና ትላንትና ሰኞ አለፈ። በቃ ወረቀቱ ትላንት መኝታ ክፍል አስተካከልኩት፣ ቤቱ በሙሉ አስተካከልኩ፣ ላገኘው አልቻልኩም። አሳባይ ከዛ ዛሬ ተነስታ ልጆች ትምህርት ቤት ሸኘሁኝ። ያለበስኳቸው ዩኒፎርማቸው፣ ምግባቸው ምናምን ካዘጋጁ በኋላ ወደ ትምህርት ቤት ሸኘኋቸው። ከዛ ወደ ትምህርት ቤት ከሄዱ በኋላ የተጻፈ ወረቀት ነው፣ በእንትን በስስ ፌስታል የምግብ ናይሎን የሚሉት አለ አይደል? በሱ የተቋጠረ ፌስታል እንትን የተጻፈ ነገር ነው፣ አዲስ የተጻፈ። አንድ እንዲህ ስታወጣው ቀጭ ቀጭ ይላል፣ እንደ አዲስነቱ፣ ልክ ከባንክ እንደወጣ ብር ማለት ነው። ከዛ ከዚህ ጋር ውጪ እንዳይላይሽ ብላኝ ማር ቤቱ ዘግታ ወረቀቱን አቃጥለዋለች። እና በቃ የሆነ ያልሆነ ነገር ትናገራለች። ብቻ እኔ በውስጥ የቀረሁኝና በቃ ምንም ነገር ቢሆን የሚያከሽፍ አንድ አላህ ብቻ ነው ብዬ ከዛ ከማር ቤቱ ከቃጠለች በኋላ ወጣች። እኔ ያለ የቆመችበት ቦታ ሁሉም ቦታ ውሃ አርከፍክፌበት ከዛ ቤቱን አጠብኩ። እና ምንም ይሄ ሁሉ ጉድ የሚወጣው ይሄ ቤሩት ላይ ነው። በጣም በጣም የኔዋ ሴትዮ አሁን የሆነ አፋቸው ነጭ ይለብሳሉ፣ ነጭ ሻርፕ ይለብሳሉ፣ አፋቸው ይከናነባሉ እና ጥቁር በጥቁር ይለብሳሉ። ብቻ ሻርፓቸው ከላይ የሚከናነቡት ሻርፕ ብቻ ነው ነጭ የሚለብሱት። እነሱ በጣም ሙስሊሞች ጥሩ ሰዎች ይመስላሉ አሉ። ምንም ሰው ማመን አያስፈልግም። ከአሁን በኋላ መዳሜ ወደደችኝ፣ መዳሜ ጥሩ ሰው ናት ማለት አያስፈልግም። ስለዚህ ሲጀመር እኔ 2 አመት ከሰራ በኋላ በጣም ነበር የምታሰቃየኝ ይህን አመት ስሰራ ማለት ነው። ይሄ 2 አመት ውስጥ ሰራ ከዛ ሶስተኛ አመት አልደግምም ብዬ በወሰንኩኝ ሰዓት ነው እንዴት እንደደገምኩኝ ራሱ አላውቅም ነበር። እና አልኩሽ ከእሑድ ጀምሮ በቃ ትላንትና ቁጭ ብዬ ነው ያደርኩት። ሰኞ ማታ ቁጭ ብዬ ነው ያደርኩት። እንደዛ ወረቀቱ የተጻፈ ቀን ጀምሮ ምንም ሰላም አልነበረኝም። ከዛ ትላንት ሌሊት ላይ ተነስቼ በቃ እኔ መጾም አለብኝ በቃ እና ምን አልኳት ለእናትየዋ። ከዛ እኔ እዚህ ከመጣሁኝ ያጠፋኋቸው ጾሞች አሉ በመሀል እነሱን አካክሳለሁ። በቃ እኔ የማምነው በአንድ አላህ ብቻ ነው። በቃ ምንም ለምን እንዳትጾሚ ብለሽ እንዳትይኝ ከይቅርታ ጨምር ብያት ለእናትየዋ እንዲህ ብዬ ነግሬያታለሁ። እና እህቶቼ በጣም ቢጠነቀቁ ጥሩ ነው። ለዚህ በቃ ከኋላ ኋላቸው የሚሰራባቸው ነገር እንዲህ ድግምት ነው አላምንበትም፣ እንዲህ አይ አይሰራም እንደዚህ ብሎ ነገር የለም። ታሞ ከመማቀቅ አስቀድሞ መጠንቀቅ ነው ይባል የለ። እናቶች ቢጠነቀቁ ይሻላል። እና አንቺም እንደዚህ ለእህቶቼ ስለምታስተላልፊ ፈጣሪ አብዝቶ ይጠብቅሽ፣ ከክፉ ነገር ይጠብቅሽ እና እልሻለሁ። እኔ እዛው ቤት ነው ያለሁት አሁንም።
እና ዛሬ እንደሚሄድ ነግሬያት ሴትዮ ምንም አንቺ 7 ወር አለሽ፣ 7 ወር ሳትጨርሺ ከዚህ ከልክጭ ብለሽ ከቤቷ አትወጪም ነው ያለች። እና እነሱ ለብር ብለው በቃ የሰውን ሕይወት ቢያጠፉ፣ የፈለጉ ነገር ቢያጠፉ፣ በተለይ ቤሩቶች በጣም ይሄማ አሁንማ ጭራሽ ጭራሽ ብሶባቸዋል። አሁን አሁን ላይ ብሶባቸዋል። በቃ የሌለ ማለት ነው። ሲጀመር ብዙዎቹ የሚያምኗቸዋል። አሁን እነዚህ እንደዚህ ነጭ ምናምን የሚለብሱት ማለት ነው። ነጭ በጥቁር ተከናንቦ በቃ ከአፍንጫቸው በታች አፋቸው ይከናነባሉ። ትልቅ ነጭ ሻርፕ ነው የሚለብሱት፣ ጥቁር በጥቁር ነው የሚለብሱት። እና ማመን አያስፈልግም። እነ እቺ እምነቷ ፈጣሪ የምትፈራ ናት፣ እንዲህ ነገር አታደርግም። ያደርጋሉ። በጣም በተለይ ቤሩቶች በጣም ምንም ከፈጣሪ መንገድ የወጡ ናቸው ብትይ በቃ ምንም ነገር እንትን አያሳስትም። እና አልሻሉ ከዛም በፊት እኔ ከዚህ ቤት ሊወጣ ብዙ ሞክሮ አድርጌ በቃ ልሄድ አልቻልኩኝም አልኩሽ። በጋ ላይ Mountain Park የሚባል ቦታ አለ። እዛ ቤትኩበት እንደ መጀመሪያ ከመሄዴ በፊት የሆነ በታክሲ delivery ይዞላት መጣ። እንደ እንትን ነገር፣ እንደ ሳንቲም ነገር። ከዛ እንዲህ በፌስታል፣ በስስ ፌስታል፣ በአዲስ ስስ ፌስታል አለ። እንደውም ስስ ፌስታሉ መኝታ ክፍሏ ላይ ያለ ነገ ካላነሳችው እንዳወቅኩባት አውቃለች። ዛሬ ስቀራባት የሆነ ዝም ብላ ፊቴ ፊቴ ታየኛለች። በቃ እኔ ምን አልኩኝ፣ ከሽፍባታል እንጂ ስሰማኝ ብዬ ከዛ በቃ አውጥቼ ቀራሁኝ። በቃ የግድ ማወቅ አለባት ሰው የምሰራው ስራ እንዳትደግምብኝ ብዬ። ከዛ ያ ጊዜ በጋ እንደሄድኩኝ በዛው ልክ በስስ ፌስታል የመጣ ያን እንደ ሳንቲም ነገር ነው እና እናቷና እሷ ላይ ልጅቷ ቤት ወጡ። ባለፈ ይሄ እሁድ ቀን የተጻፈው January 5 ላይ የተጻፈው ታች እናትየዋ ቤት ነው። አሁን ደግሞ ይሄ የተቀለጠው የሆነ የሚቀልጥ ነገር እንደ ሳንቲም ነገር ማለት ነው። የሆነ እንደ ብረት አይነት ነገር አምጥተው እኛ ሄዶ እዛ ልጆች ይዘሽ ሂጂ አሉ። ከዛ ሁለት ሴትና አንድ ትልቅ ወንድ አለ። አንድ ሴት ልጅና አንድ ወንድ ማለት ነው። ወንዱ ልጅ 17 አመቱ ነው። እሱ ስለሱ አያገባኝ እና እሱን አቀለጡት። ሄዱ በቃ ስመጣ ቤቱ ምን ምን ይላል፣ የሆነ የሆነ ነገር ብቻ ይላል። ከዛ ቀራሁኝና በቃ እነዚህ ሰዎች ምንም ስልሽ እንዲህ አንቺም የሆነ ሰዓት ላይ ዩቲዩብ ላይ እንትን ስትይ ስከታተል ነው እንጂ በቃ ይሄ የሚጽፉት ነገር ሁሉ ነገር አያሉ፣ ግን ዝም ብሎ ይመስለኝ ነበረ። በቃ ዝም ብሎ ነገር ይመስለኝ ነበር። ከዛ እና እንደ ስትነጋ አንቺም ዩቲዩብ ላይ ስትለቂ ነው በቃ ስሰማ፣ በተለያዩ ሚዲያዎች ሲሰማ በቃ ይሄ ነገር እንዲህ ነው ብዬ ስከታተል ለካ እኔም ጋር የሆነ ነው እንደዚህ አይነት ነገር። እና አቀለጠችው። ይሄን ያመጣችውን አቅልጣ ከዛ በማግስቱ ማንኪያው ጠቢው አለች። ትልቅ ማንኪያ ምን ተለጥፎበታል። በእጅ ጓንት ለብሼ ውሃ ደፋውበት። መጀመሪያ ላይ ጋዙ ላይ ቀልጦ ወርዷል። ምንም ብፍቀው ብፍቀው ብሽቦ ምንም ብሎኛል። ከዛ ውሃ ደፋውበት። ከዛ ትልቅ ማንኪያ እሱ መስሎ ብዙ ማንኪያዎች አሉ። ሳታይኝ ውሃ ደፋፋውበት እና በፌስታል ሸፋፍኜ በቆሻሻ ወስጄ ጣልኩት። እና እህቶቼ ቢጠነቀቁን በዚህ አጋጣሚ እኔ ደስ ይለኛል። ማንንም ሰው ማመን አያስፈልግም። በአሁኑ ሰዓት ስንት ሀብታሞች ልብሳቸው ጥሎ ስንት ሴቶች ስንት እህቶቻችን አብደው የሚሄዱ አሉ። ዝም ብሎ በራሳቸው ጊዜ እኮ አይደለም። ብዙ ሰዎች ድግምት አይሰራም አይሰራም ይባላል። ይሰራል ደግሞ ሲጀመር አላህን አይፈሩም። አሁን እነዚህ የሆነ ጊዜ የሆነ ሰዓት ወረቀት ነበረ መኝታ ክፍሏ ላይ ዝም ብሎ የተጻፈ። እኔ ዝም ብሎ ይመስለኛል እንጂ እኮ ይሄኔ እኮ ቀርጻቸዋለሁ። በአላህ ስም ብስሚላህ ራህማን ምንም ጊዜ እንዳይሳሳቱ፣ የቁርአን እንዳይመስላቸው፣ ቁርአን አይደለም። ብስሚላህ ራህማን ራሂም እንደዚህ አይነት ነገር በቃ በጭራሽ እንደዚህ እንደዚህ ብሎ በቃ የሆነ ምክንያት ነገር የተጻፈ ነገር ነው የሆነ ወረቀቱ ብዙ ጊዜ በሰው ስም ማለት ነው። እና ቢጠነቀቁ ይሻላል እህቶች ሁላችሁ። በተለይ ቤይሩት ላይ በአሁን ጊዜ ብሶባቸዋል ቤሩቶች። እና እንደተኛ ደግሞ አያትየው ለምን ትሄጃለሽ እዚህ በቃ እዚሁ ኑሪ እንጂ ምን ይሰራልሻል እዛ?
እሺ እህቴ፣ አሁን ደግሞ ሌላ ተጨማሪ ጥያቄ ልጠይቅሽ። ይቺ ሴትዮ ወይም ደግሞ አሰሪሽ ይሄን ነገር የምታደርግብሽ አንቺ ምን ለማድረግ ይመስልሻል? ማለት ረጅም ዓመት ከሷ ጋር እንድትቀመጭ፣ ሁሌም የሷ አገልጋይ እንድትሆኚ፣ ወደ ኢትዮጵያ ወይም ደግሞ ወደ ሀገርሽ እንዳትሳፈሪ፣ ወይስ ደግሞ ደሞዝ ሳትጠይቂ ዝም ብለሽ እሷ ጋር እንድታገለግል? ቆይ ለምን የምታስደርግብሽ ይመስልሻል ይሄን ነገር? እስኪ ይህንን ለምን በጣም ብዙ በርካታ እህቶች ማለት ነው ከዚህ በፊት ሁለት ባቀረብኩት እነሱም ልክ እንዳንቺ የማያውቁ ለካም በእንደዚህ አይነት ነገር ተተብትበው የተያዙ ወደ ሀገራቸው ለመሄድ ይፈልጋሉ። ነገር ግን በቁርጡ ሰዓት ግን መሄድ የማይፈልጉ በርካታ እህቶችን እንግዲህ በውስጥ መስመር እየገቡ አናግረውኛል ማለት ነው። እና ግን ከዚህ በፊት ደግሞ ያላዩ እህቶች፣ ያመለጣቸው እህቶች ደግሞ በዚህ ልክ አንቺ እንደተማርሽው አንቺ ለካ እኔም ይሄም እየተደረገብኝ ነው እና አላወቅኩም ነበረ። አንቺ ሁለት ጊዜ ስታስተላልፊ ነው ይሄ ነገር ለካም በእኔም እየተደረገብኝ እንደሆነ ያወቅኩት። ወደ ሀገሬ መግባት እፈልጋለሁ፣ አይሆንልኝም። በቃ ወደ ሀገሬ መግባት እፈልጋለሁ፣ ነገር ግን አልቻልኩም። በቃ እዚህ ቁጭ ብያለሁ እያልሽ ነው እንግዲህ ያለሽው ማለት ነውና በጣም ከባድ ሁኔታ ውስጥ እንዳለች ነው የነገርሽኝ። ስለዚህ ሌሎች እህቶች ደግሞ ከአንቺ ስለሚማሩ እስኪ ግልጽ አድርገሽ በምን ምክንያት ይመስልሻል ይቺ አሰሪሽ በአንቺ ላይ ይህንን ነገር የምታስደግምብሽ፣ ይህንን ነገር የምታስደርግብሽ? እስኪ ግልጽ አድርገሽ ለሌሎች እህቶችሽ ደግሞ እነሱም እንዲማሩበት ከአንቺ ደግሞ ይህንን ግልጽ አድርገሽ እስኪ ንገሪኝ።
አዎ እውነትሽ ነው። ይሄ አንድ ጥሩ ጥያቄ ነው። እና ከቤትም አንድ ጎረምሳ ትልቅ ልጅ አለ አልኩሽ። እሱ ይመታኛል፣ ይሰድበኛል። እና በሚሰድበኝ ሰዓት ለአያቱ ነው የምናገረው ነው። እና እናትየው ደግሞ ለአያትየው ለምን ትናገሪያለሽ ብላ ትይዘኛለች። አያትየውም በዛው ልክ በቃ ሲመታሽ በቃ ዝም ብለሽ ሂጂ እንጂ ምንም ነገር አትናገሪ ትለኛለች። አንድ በሱ ይሆናል። ሁለተኛ ደግሞ አያትየው ለምን ትሄጃለሽ እዚህ በቃ እዚሁ ኑሪ እንጂ ምን ይሰራልሻል? እዛ አገርሽ ስለገባሽ አገርሽ ላይ ገብተሽ ምን ትሰሪያለሽ? በቃ ለስራ ብለሽ አንዴ ከወጣሽ በቃ እዚህ ብር እየላክሽ እዚሁ ኑሪ እንጂ ምን ይሰራልሻል ስትለኝ፣ አይ እኔ እናቴ ቤተሰቦቼን ከምንም በላይ ናቸው፣ ከብር ከምንም በላይ ይበልጣሉ። እና ቤተሰቦቼን እኔ እንኳን አንድ ሳምንት ሳልደውላቸው 3 ቀን ሳልደውላቸው ካላገኙኝ በቃ የሞትኩ ነው አድርገው የሚቆጥሩት ብያት ነው ለእናትየው እንደዚህ ያሳመንኳት። አንድ ሁለት በእነዚህ ሁለት አይነት ነገሮች። ሶስተኛ ነገር ያች ልጅቷን በዛው ልክ በቃ በሆነም ባልሆነም ነገር ትይዘኛለች። መጀመሪያ እንደመጣሁኝ ልቀይር በ3 ወር ልቀይር ምንም አይነት ተስፋ ብሞክርም ሊሳካልኝ አልቻለም። ከዛ ቤት ልቀይር ስል ማለት ነው ስልሽ ትመታኝ ነበር። በመጣሁኝ 15 ቀን አረብኛ በደንብ አታውቂም ብላ ትመታኝ ነበር። አንድ ቀን የቢሮ ስልክ ደወለች። እሷ ምንድነው በቃ አልበላም አልጠጣም ብዬ ስላት ምንድነው ችግሯ ብላ ልጠይቅ ስትል ከዛ ለቢሮ ሰራተኞች እንደምትመታኝ ነገርኳቸው። ከዛ ስልኩ ከገዛ ነገሯት፣ ለሷ በአማርኛ ነገርኳቸው። እነሱ ደግሞ አስተርጉሞ ለሷ ነገሯት። ከዛ ስልኩ ከዘጋች በኋላ በቃ ይውረድብሽ ነው በእንትን የሆነ ዠፌት ያምጥታ ይሄ የሚወለወለበት አይደለም በሱ መታች። ግን አሁን አሁን አትመታኝም፣ ብቻ እኔ እዚሁ እንዲቀርና የእሷ ባሪያ ሆኜ እንድቀር ነው በቃ ዋና አላማው። እናትየውን በዛ ልክ እና የሚያሰሩኝ ሁለት ቤት በ150 ዶላር ነው። ከሚገርምሽ ነገር ማለት ነው። ኢትዮጵያ ላይ ስንት እንደሚመነዘር ታውቂያለሽ በአሁኑ ሰዓት። አሁን ደግሞ ዶላር ስለሌለ ጠብቂ፣ አሁን በአሁኑ ሰዓት እነሱ ጋር የአንድ አመት ደሞዝ አለኝ እና ላኩልኝ ስላቸው ሁሌም የዛ ቀን እዛ ቀን ትለኛለች። በቃ የአንድ አመት ደሞዝ ሆኗል ከእሷ ጋር ያለው ማለት ነው እስካሁን ድረስ። እዛ አሁን ዶላር እንትን ሲል ባንክም ተዘግተዋል። አዎ እውነትም ባንክ ተዘግተዋል። ባንክ ሲከፈት ትልኪያለሽ ባልነም እኔ ጋር አስቀምጦ ስጪኝ ስላት አይ ባንክ ሲከፈት ትልኪያለሽ፣ እኔ በደረሰኝ እንደምልክልሽ በደረሰኝሽ እንጂ ዝም ብዬ ብር አንቺ ጋር አላስቀምጥም አለች። እና ጠዋት ላይ በጣም እንደዚህ ስላለች ፊት ለፊቷም ላይ ቀርቼ በቃ ሌላ ቀን እንዲህ የሆነ አንድ ትንፍሽ ከተናገርኩኝ ልትሰድበኝ ልትመታኝ ትመጣ ነበር። ከዛ ቀርቼ ከአጠገቧ ሳለሁ በቃ ስራዋ እንደሆነ ይሄ አንድ በእኔ እንደሰራች አውቄ ምንም ነገር አልተናገረችኝም። አንድም ነገር ዝም ብላ ስቃ አለፈች። እኔ ስቀራ አይታኝ ማለት ነው። ከዛ ጠዋት ላይ እናትየው ተኝታ ነበር። ከተኛች በኋላ ተነሳች። እሷ ጋር ጠዋት እናትየው እስከምትነሳ ድረስ ከ8 ሰዓት እስከ 11 ሰዓት ልጅቷ ቤት እሰራለሁ። ከ11 ሰዓት እስከ 2 ሰዓት ተኩል ልጆች እስከሚመጡ ድረስ እናትየው ቤት ነው የምሰራው። በቃ ሰዓቶቹ እንደዚህ እየከፋፈልኩኝ በቀን እሰራለሁ። እና እሷ ጋር በሁለት ሰዓት እንደዚህ እንደዚህ በቃ እኔ እናቴ ነኝ ትይኝ አልነበረ ወይ? ሌላ ጊዜ እሷ እንደዚህ ትለኛለች፣ ለካ ትፎግረኛለች በምላሱ። እናትሽ እንደ እናትሽ ማይሽ ብለሽ አትይኝም ነበር ወይ? ለምን እንደዚህ ስታደርግ ዝም አልሻት? በቃ የሚሰሩት ስራ የግድ በቃ እንደዚህ አይነት ነገር እንዳይደግሙብኝም ብዬ ልናገር ብዬ ለእናትየው ነገርኳት። አይ እንዳታምኝባት እባክሽ፣ ዝም ብሎ ወረቀት ዝም ብሎ ነገር ተጽፎ ይሆናል። ምን ቸገረሽ አንቺ በቃ ታቃጥለው የራሷ ጉዳይ ነው ታቃጥለው በቃ አለች። አይ አይደለም፣ አዲስ የተጻፈ ወረቀት በእስራስ የተጻፈ እንደ እስራስ ነገር በደንብ እንትን ታትሞበት በደንብ የተጻፈ ወረቀት ነው። እኔ አይቼዋለሁኝ። በቃ የሹ ምን ይሁን ታዲያ በቃ ተቃጠለ አይደለ ታዲያ አመድ አፍስሼ ላመጣልሽ ነው አለችኝ። እናትየውን በዛው ልክ ወርጄ ነገርኳት። ከዛ እናንተ ጋር ይሄንን ለሌላ ሰው ሳልናገር ወይም ብሬን ስጡኝና ወደ ሀገር የሸኙ ወይም ሄጄ ለጎረቤታችሁ ተናግሬ እንዲህ እንዲህ እንደምትሰሩ ሙስሊሞች ናቸው እናንተ አንድ ለጎረቤታችሁ ሄጄ ተናግሬ እና እንትን ላይ እከሳችኋለሁኝ አልኳቸው። ቢሮ ላይ እከሳችኋለሁኝ፣ ብሬን ስጡኝና ወደ ሀገሬ ሸኙኝ፣ እዚህ ቤት መቀመጥ በጭራሽ አልፈልግም አልኳት።
እና እንዲህ ካልኳት በኋላ እናትየዋ ለአንድ ሰው እንዳትናገሪ፣ ይሄን ቢሰሙ በቃ ጎረቤት ሁሉ ለእኛ ጆሮአችን በቃ ጆሮ ደቅን ነው የሚያደርጉብን። በቃ መውጫና መግቢያ አይሰጡንም። እንደዚህ ቆሻሻ ሰዎች ናቸው ይሉናል። በቃ ከኛ አሁን ለእኔ ነግረሽኛል፣ ለእኔ ለእናትሽ ነግረሽኛል፣ አስቢው ምን እንደምትለኝ ማለት ነው። ለእኔ ለእናትሽ ለእኔ ነግረሽኛል እና ለማንም ሰው እንዳትተነፈሽ፣ ማንም ሰው እንዳትናገሪ አለች። ከዛ እኔ ለማንም ሰው ለማን እናገራለሁ? በቃ ባስብ ባስብ በቃ ያንቺን ስልክ ዩቲዩብ ላይ ስትለቂው አይቼ ስልክሽ ይዤ ነበረ። በቃ ለአንቺ እሷ ተመልሳ ልጆች ከሄዱ በኋላ ትተኛለች። እያጸዳሁ እያለሁ ለአንቺ record ኢሞ ላይ ላኩልሽ።
እንግዲህ ሁላችሁም እንደሰማችሁት ለምን ይመስልሻል አሰሪሽ ይሄን ነገር ያስደረገችብሽ ብዬ ስጠይቃት እንግዲህ የሰጠችውን መልስ ሰምታችኋል ማለት ነውና በቃ ዋናውና ዋናው ነገር ብዙ አመት ረጅም አመት የእሷ ባሪያ ሆና እንድትቀር፣ ምክንያቱም አንዴ ከልጅየዋ አንዴ ከእናትየዋ እያለች በ150 ብር ብቻ በ150 ዶላር ብቻ ነው የምትሰራው ማለት ነው። እንግዲህ ሁለት ቤት፣ ሁለቱም ትልልቅ ቤት፣ በዛ ላይ እየተደበደበች እየተመታች ነው የምትሰራው ሁለት ቤት ላይ ማለት ነው። እና በ150 ዶላር ሁለት ቤት የሚሰራ ሰው ስለሌለ፣ ስለዚህ ይቺ ሴትዮ ደግሞ በዛ ድግምት እየተበተበች እድሜ ልኳን ወደ ሀገር እንዳይናፍቃት ሀገር ቤት እንዳትገባ እያደረገች እድሜ ልኳን የሷ ባሪያ ታረጋታለች። እና ይሄን ካወቀች በኋላ ለጎረቤት ነው የምናገር ብላ ስትል እንኳን ጎረቤት ከአሁን በኋላ ሰው ብሎ አይጠራንም። ስለዚህ በተከበርንበት ሀገር ጎረቤት ሰው ሆኖ ስለማይጠራን በፍጹም ለእኔ ለእናትሽ ነግረሽኛልና ለማንም እንዳትናገሪ ትላታለች። እንግዲህ የልጅቱ እናት የምትሰራባት ሴትዮ ማለት ነው። እና ይቺ እህታችን በቃ አልተኛም አለች። እህልም አልጠጣምም ውሃም አልቀምስም በቃ እዚህ ቤት ብዬም የተወሰነ ጊዜ ሞከርኩት፣ ነገር ግን አልቻልኩም አለች። እና እንዴት ነው ሁለት ቤት እየሰራች ሳትበላና ሳትቀምስ የምትተው? ስለዚህ መፍትሄ እፈልጋለሁ ብላለች። ሙስሊም እህቶች ምን አይነት አያ እንደሚቀር እንዴት አድርጌ ነው ይህንን የሰይጣን ስራ መስበር የምችለው? ምክንያቱም ወደ ሀገሯ መግባት ትፈልጋለች እኮ ይህች እህታችን። ስለዚህ ተይዛ ነው ወደ ሀገሯ ያልገባችው እንጂ እኮ መሄድ ትፈልጋለች ማለት ነው። ስለዚህ ሁላችሁም ቢሆን ጥንቃቄ አድርጉ። በተለይ ደግሞ ቤሩት ውስጥ አሁን ላይ በቃ ይሄንን እየተጠቀሙ ያሉ፣ ምክንያቱም ዶላር ከጠፋበት ጊዜ ጀምሮ እስካሁን ድረስ ለሰራተኞቻቸው ብር የማይከፍሉ አሰሪዎች ይህንን መላና ይህንን ዘዴ ነው እየተጠቀሙ ያሉ እና በቃ ብሶባቸዋል። የቤሩት መዳሞች በጣም ብሶባቸዋልኝ እና እባካችሁን ጥንቃቄ አድርጉ። እኔም ያወቅኩትኝና ይሄ ነገር በእኔ የተደረገ እንደሆነ የገባኝ አንቺ ባስተላለፍሽው በዛ ቪዲዮ ነው ብላለች። እና ይቺ ብቻ ሳትሆን በጣም ብዙ ልጆች እንግዲህ በውስጥ መስመር እየገቡ ብዙ ነገሮችን ያሉኝ ያሉ በጣም የሚከብድ ነውና በጣም በጣም ማለት ነው። እና እህታችን እንግዲህ እንደሰማችኋት ምን አይነት አያ ነው የሚቀራው? በተለይ ሙስሊም እህቶች ረጅም ወይንስ አያ ወይንስ ምን አይነት ነው የሚቀራው? ምን አይነት ነገሮችን ነው መቅራት የምችለው? እንዴት አድርጌ ነው ላፈርሰው የምችለው ብላለች። የሌላ እምነት ተከታይ የሆኑ እህቶቻችንም ደግሞ እንዴት ነው የሚሆነው? ማለት እንደዚህ የተደረገባቸው ልጆች ከጀርባቸው እነሱ ሳያውቁት በዚህ አይነት ነገር የታሰሩ ልጆች እንዴት ነው ሊፈቱ የሚችሉ? እንዴት ነው ከዛ የሰይጣን ስራ ራሳቸውን ነፃ ማድረግ የሚችሉ የሚለውን ነገር ሁላችሁም ቢሆን ትክክለኛውን የእውነተኛውን ነገር comment ላይ ጻፉ። ከዛም እየሄዱ ያነባሉ። ምክንያቱም በጣም ብዙ የተቸገሩ ልጆች አሉ። ስልኬን የማያውቁት እኔን ማግኘት የማይችሉ ልጆች በጣም የተቸገሩ ልጆች አሉ ማለት ነው። እና ስለዚህ ብዙ እህቶቻችን ለረጅም ጊዜ ስልክሽን ስንፈልገው ነበረ እና አሁን ያገኘ ነው የሚሉ ልጆች አሉ። እንግዲህ እንደነሱም ደግሞ በጣም ለረጅም ጊዜ የፈለጉ ነገር ግን ስልኬን ያላገኙ ልጆች ይኖራሉ እና እነሱም ደግሞ comment ላይ እየሄዱ ያያሉ ማለት ነው። እና ስለዚህ በተቻላችሁ መጠን እንግዲህ ይሄንን ነገር ተባበሩ እንላለሁ። አይሰራም፣ በእግዚአብሔር ነው ማመን፣ ምንም አይደለም፣ አንድ ፈጣሪ አለ፣ አንድ አላህ አለ ትላላችሁ። ነገር ግን ይሄ ሁሉ እየሆነ ያለው እንግዲህ አንድ አላህ ወይንም ደግሞ አንድ ፈጣሪም እያለም ነው እንግዲህ ይሄ ነገር እየሆነ ያለው። ምክንያቱም አሁን ላይ እኛም ከፍተናልኝ የዚያን ያህል አይደለንም። እርስ በርሳችን መተሳሰብ ብዙ ነገሮች አሉና በጣም ከባድ ሁኔታ ውስጥ ነው ያለን። ዘመኑ ጊዜው አሁን ላይ በጣም ክፉ ነውና ስለዚህ አይደረግም አይሆንም የሚባል ነገር የለም። ይልቅ ጥንቃቄ ማድረጉ አይከፋም ባይ ነኝ። ስለዚህ በአጠቃላይ እንደዚህ ነን ብለው ያመኑ ልጆች እንግዲህ እንዴት ማድረግ እንደሚችሉና ከዛ ነገር እንዴት መውጣት እንደሚችሉ መፍትሄ ነው ዋናው ነገር ማለት ነው። ስለዚህ የተቻላችሁ ልጆች ይህንን ነገር እውቀቱ ያላችሁ ብዙ ነገሮች ማድረግ የምትችሉ እህት ወንድሞቻችን እታች ሀሳባችሁን ወይም ደግሞ comment ኣችሁን እንጠብቃለን ማለት ነው። ምክንያቱም እኔ በዚህ ጉዳይ ጥልቅ እውቀት ስለሌለኝ ማለት ነው። በተረፈ ሁላችሁም ሰላም ሁኑልኝ። ስለነበረን ቆይታ እጅግ ከልብ አመሰግናለሁ። ሰላም ሁኑልኝ።
ሰላማችሁ ይብዛ። በድጋሚ ቻው።